ከሀይሚ መቼም የምነቀሳት ፍቅር ሳይኖረኝ አይደለም። ገብቷችኋል አይደል? በእርግጥ እሷ ልክ ወንድሜ ነው ብላ ነው ማለት እንደዚህ ሰው በእሷ ምክንያት እንዲጎዳ ከትምህርቱ እንዲመሰቃቀል ምናምን ስለማትፈልግ ልክ እንደ ወንድሟ ነበር treat ያደረገችኝ እና እኔ ደግሞ በምላሹ እንደ ወንድሟ እሷ treat ስታደርገኝ፣ ጊዜ ስትሰጠኝ የባሰ እሷን የማወቁ እድል በኖረኝና እሷ ጋር የማውራቱ እድል በኖረኝ ቁጥር ለእሷ የሚሰማኝ ስሜት ከቀን ወደ ቀን
መውደዴን ነግሬያት ዛሬ ቢወጣልኝ ምን አለ፣ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ፣ መውደድ መዋደዱ ከሆነ ሚስጥሩ።
እኔ ማለት ነው አሁንም ድረስ የማምነው ሀይሚ ለብሩክ እንደተፈጠረች ነው። ያደረግኩት ስህተት ነው። ግዴታ አፈቅራታለሁና እኔ ጋር መሆን አለባት ማለቴ በጣም ስህተት ነው። ግን ፍቅሬ የእውነት ነው። ሰላም ሰላም ሰላም፣ ውድ የተከበራችሁ የዳቤክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንግዲህ ከተገናኘን ለአንድ ለ2 ሳምንት ያክል ነበርና ዛሬ እንግዲህ በአዲስ መንፈስ መጥቻለሁ። የጠፋሁበትን ምክንያት በዚህ ቪዲዮ ላይ የማሳያችሁ ሲሆን ከዚህ ለሚቀጥሉት ደቂቃ አብረን እስከ ዛሬ ምን እንደነበርና ህይወቴ ላይ ምን እንዳጋጠመኝ የምነግራችሁ ይሆናል ማለት ነው። So እንግዲህ እዚህ ድረስ ዛሬ አክብራችሁኝ ስለመጣችሁ ሁላችሁንም እያመሰገንኩኝ ቪዲዮን ከመጀመሪያችሁ በፊት ሁላችሁም like እንድታደርጉ ትፈልጋለሁ። ምክንያቱም ይሄ እውነታው ነው። እስከ ዛሬ ድረስ የነበረውን ለዛሬ ለ2 ወር 3 ወር የነበረ እውነታ ነበር። እስከ ዛሬ ድረስ በእኔ ህይወት ያጋጠመኝ እነዚህ እነዚህ ነገሮች ናቸው ብዬ እስካወያዩችሁ ድረስ ይሄ ቪዲዮ ለሁሉም፣ ለብሩክም ሊሆን ይችላል፣ ለሀይሚም ሊሆን ይችላል፣ ለማንም፣ ለባባም፣ ለፈገግታም፣ እኔንም እስከ ዛሬ ድረስ ሲከታተሉኝ የነበሩት እነዛ 70 ሺዎች 80 ሺዎች እንዳዩኝ ስለምፈልግ ሁላችሁም like በማድረግ እንድትተባበሩኝ በአክብሮት እጠይቃለሁ። So እንግዲህ ታውቁ ነበር ላለፉት 2 ወራት ምን ሳረግ እንደነበር፣ ላለፉት almost 2-3 ወራት ማለት ትችላላችሁ። እና የሀይሚን ፎቶ በየቦታው እየለጣጠፍኩኝ አፋልጉኝ ምናምን ሳደርግ ነበር። ካስታወሳችሁ ደግሞ የሆነ time ላይ ደግሞ ቲሸርቷንም እንደዚህ አሳትሜ ስዞር ነበር ምናምን፣ ቲሸርቷን አንዳንድ ቦታዎች ለብሼ በመዞር ላይ ነበርኩ። አንዳንድ ጊዜ ደግሞ ታውቃላችሁ tattoo ም ተነቅሻለሁ። Tattoo still አለ እዚህ ላይ፣ ማጥፋት አልቻልኩም። ምክንያቱም ወደ አዲስ አበባ የሚሄድበት አጋጣሚ አልተፈጠረም እና ለተወሰነ ጊዜ እዚሁ ሀዋሳ ስለሆንኩኝ ማጥፋት አልቻልኩም። Tattoo ውንም እንዳያችሁት ከሆነ። So እንግዲህ ዛሬ እዚህ ድረስ የመጣሁበት ምክንያት በቀልድ የተጀመረ ነገር ወደ ምር ይቀየራል የሚባሉት ነገር እውነት ነው። ማለት መጀመሪያ አይታችሁት ከሆነ ቪዲዮን ገና ስለ ሀይሚ ስሟን ማንሳት ስጀምር ከሀይሚ ላገባት ነው፣ ሂጄ ላገባት ነው አዲስ አበባ ምናምን ብዬ አበባ ምናምን ይዤ ነበር ካስታወሳችሁ ማለት ነው። So በዛ time ጊዜ ጓደኞቼ እንደ prank ነበር የጀመርኩት። ከዛ በኋላ ላይ አሪፍ ሰው ምናምን እንደዚህ ጥሩ ነው እሷ ጋር ብትሆን ምናምን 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 ሲሉኝ ሲያገፋፉኝ በስህተት እንትና ሆንኩኝ። ጓደኛዬ መጣ እዲ መታል እንዴ? እንዴት ነህ?
ዳቤኪ brother።
እንዴት ነህ?
የት አባ ጠፍተህ ነው? ዛሬ ደግሞ ከ family ዎች ጋር መሰለኝ የተመለስሽው።
Of course, of course። እንግዲህ ከተገናኘን ቆየ መሰል።
በጣም ብዙ ጊዜ ነበረ family ካገኘሁት። ላለፉት 2-3 ሳምንታት ምናምን አልተገናኘንም ነበር። ስልኩም አይሰራም ነበር ምናምንና በጣም አሳስበሽ ነበር አንቺ በጣም ማለት ነው።
በጣም ብዙ ሰው እየደወለልኝ።
በጣም በተለያየ ስልክ ደውያለሁ። በራሴ ስልክ contact ላደርገው ሞክሬያለሁ። ኢንስታግራም፣ ቴሌግራም ላይ ጽፌለታለሁ። ስልክ አያነሳም ምናምን እና ያን last time ደግሞ ስንለያይ አሪፍ condition ላይ አልነበረም እና በጣም ብዙ ተጨንቆ ነበር። Especially family ም እንደኔ ቅርብ ጓደኞችም ምናምን ተጨንቀን ነበር። ግን አንቺ
ችግር የለውም። እኔ ፈጣሪ ይመስገን ደህና ነኝ። ዛሬ እዚህ ድረስ ደውዬ የጠራው ለአንተም ለ family ዎቼም አንዳንድ ነገር ማሳወቅ አለብኝ። እስከ ዛሬ የጠፋሁበትን ምክንያትም አንተም አታውቅም እና እዚህ family ዎች እያዩ ምናምን መናገር ስለፈለግኩ ነው።
አሪፍ በጣም።
So እንግዲህ የጠፋሁበት ምክንያት እንግዲህ እንደተናገርኩት አንዳንድ ጊዜ ሁላችሁም የሆነ ወከባ ምናምን ሲበዛባችሁ ወይም ደግሞ ራሳችሁ ጋር ስትጣሉ ያደረግኩት ነገር ልክ ነው ወይም አይደለም ምናምን ስትሉ ሁልጊዜ እኔ የምመክራችሁ ለራሳችሁ ጊዜ መስጠት አለባችሁ። ከሁሉም ነገር social media ርቃችሁ ራሳችሁን ማዳመጥ አለባችሁ። So እኔ ሳደርግ የነበረው ላለፉት 15 ቀናት ለራሴ በቃ ራሴን ሳዳምጥ ነበር። ምንድን ነው የተፈጠረው ህይወቴ ውስጥ? እንደዚህ tattoo መነቀሴ፣ በየቦታው የሰውን ፎቶ ያለ ፍቃዱ፣ ፍቅረኛ ያላት ልጅ በግዴ የኔ ካልሆነች ምናምን ብዬ ማድረጌ በጣም ራሴ ጋር በጣም ጸጽቶኝ በቃ እያንዳንዱን ነገር አድርጌ ነበር። ግን በዚህ አጋጣሚ መናገር የምፈልገው ዩቲዩብ family ዎቻችን እንዳያችሁት በቃ ሀይሚ ጋር ያለኝን ነገር ጨርሻለሁ። እሷ ጋር በኢንስታግራም ምናምን እያወራን ምናምን ያለውን ነገር ሰላም አውርደን ከዚህ በኋላ ስሟን ላላነሳ ምናምን ቃል ገብቼ ነበር ካስታወስክ ማለት ነው። ግን አንዳንድ ጊዜ እንደ ቀልድ ስትጀምረውና የአንድን ሰው ፎቶ በተደጋጋሚ ማታ ማታ ስታየው ወይም ደግሞ እንትን ሲል የእውነት ፍቅር ይዛል። እና I know በጣም ብዙዎቻችሁ ይሄን በመናገሬ የሚደብራችሁ ሰዎች አላችሁ። ይህንን እንደዚህ ድጋሚ ደግሞ እንደዚህ አለ ብላችሁም የሚሰማችሁ የሚደብራችሁ በጣም ብዙ ሰዎች አሉ። ከጓደኞቼም ከዩቲዩብ ተከታታይ family ዎቼም ማለት ነው። So እንግዲህ ምን ተፈጠረ መሰላችሁ? ከሀይሚ መቼም የምነቀሳት ፍቅር ሳይኖረኝ አይደለም። ገብቷችኋል አይደል? ከሀይሚ እውነተኛ ፍቅር ነው የያዘኝ መጀመሪያ እንደተናገርኩት ይሄ የማይካድ ውሸት No, no, no አይደለም።
ኧረ ቤኪ
አሁን እንደዚህ
አይደለም፣ እንደዚህ አይደለም፣ እንደዚህ ነበር ነው ቤኪ፣ አይደለም፣ እንደዚህ አይደለም ነበር ያወራነው አይደል እንዴ?
No አይደለም አይደለም። ስማኝ ስማኝ፣ አንድ ጊዜ ስማኝ። አሁን እኔ ላለፉት
መጨረሻ ላይ last time ሳወራ ምን ነበር የተባባልነው ነበር? እነ ፈገግታ እነ ባባ ምናምን ባሉበት ምን ነበር ያወራነው ነበር?
ገብቶኛል እኮ ገብቶኛል፣ አውቃለሁኝ እኮ። ግን አሁን ለምሳሌ ምን አለ መሰለ፣ አንዳንድ ጊዜ 15 ቀንም የጠፋሁበትን ምክንያት ቢሆን ራሴ ጋር ለማውራት፣ ራሴ ጋር ለመማከር፣ ስለዚህ እንድትሰማኝ እፈልጋለሁ።
ተመልሰ ወደኋላ ቤኪ፣ ተመልሰ ወደኋላ።
በቃ ጓደኛዬ ና እዚህ ድረስ አክብሬ ከሁሉም ጓደኞቼ ነጥዬ የጠራሁ አንተ ስለምትሰማኝ ስለምታዳምጠኝ ነው። So እኔ ልል የምፈልገው ከሀይሚ ያዘኝ ትክክለኛ ፍቅር ነው። ይሄ አይካድም፣ እውነት ነው። እና እኔን የጎዳኝ ነገር ደግሞ ምን እንደሆነ ልንገራችሁ። እንደምታውቁት ኢንስታግራም ላይ ሀይሚ ጋር ምናምን እንደምናወራ ታውቃላችሁ። So ኢንስታግራም ላይ በምናወራበት ጊዜ እሷ ጋር day to day የማውራቱ እድል ምናምን፣ በእርግጥ እሷ ልክ ወንድሜ ነው ብላ ነው ማለት እንደዚህ ሰው በእሷ ምክንያት እንዲጎዳ ከትምህርቱ እንዲመሰቃቀል ምናምን ስለማትፈልግ ልክ እንደ ወንድሟ ነበር treat ያደረገችኝ። እና እኔ ደግሞ በምላሹ እንደ ወንድሟ እሷ treat ስታደርገኝ፣ ጊዜ ስትሰጠኝ የባሰ እሷን የማወቁ እድል በኖረኝና እሷ ጋር የማውራቱ እድል በኖረኝ ቁጥር ለእሷ የሚሰማኝ ስሜት ከቀን ወደ ቀን በቃ እየመጣ እየጨመረ እየጨመረ መጣ።
ሲጀምር ምን ነበር የተባባልነው?
አሁን እኮ እኔ ፈልጌዋለሁ።
ያኔ ስናወራ አይደለም ይኸውልሽ ቤኪ፣ አሁን ያኔ ስናወራ ምን ነበር የተባባልነው? ያኔ እኮ ንቅሳት እኔ ታውቃለህ፣ እነ ፈገግታ እነ ባባ አይሆንም እያሉ ቲሸርቱ እንዲሰራ ፎቶ በየቦታው ፖስተር ስለጠፍ የነበረው ያኔ ምን ያክል ፍቅር እንዳለ understand እንድታደርግ ነው።
አዎ አውቃለሁ፣ of course አውቃለሁ።
ግን ያኔ ምን ነበር ያወራነው? በቃ ይሄን ነገር ለአንዴና ለመጨረሻ ጊዜ ቲሸርቱን ቀደህ አቁሞ ነው አይደል case ኡን።
አዎ of course ልክ።
ከዚህ በኋላ ተመለሰ እንደገና ኢንስታግራም አውርተን ቴሌግራም አውርተን ምናምን ፍቅር ያገረሸብኝ አሁን ምን ማለት ነው ቤኪ? ማለት
እኔ ፍቅር ያገረሸብኝ አሁን የድሮና የአሁኑ ማንነቴ ምን እንደሚለያይ ልንገር። በድሮ ማንነቴ ሀይሚ ግዴታ አገባሻለሁ፣ ሀይሚ ግዴታ ሰፈርሽ ቤትሽ መጥቼ ቀለበት አስርልሻለሁ፣ ያለ ፍቃዷ ቀለበት፣ ያለ ፍቃዷ ቲሸርት ምናምን። ሰው ሁነ ስትፈጠር አንድ ሴት ጋር በተቀራረብኩ ቁጥር እኔ እርግጠኛ ነኝ ዩቲዩብ family ዎቼ ተከታታዮች ካላችሁ እናንተ በህይወት ጊዜያችሁ አፈቅረዋለሁ ብላችሁ የማትገምቱትን ሰው ፍቅር ይዟችሁ ያውቃል። እውነት ነው። ከተሳሳትኩ comment ላይ አስቀምጡልኝ።
ፍቅር እኮ ይዞሃል፣ ግን case ኡን ዘግተነው ነበር ቤኪ።
ይይዛል ምንም of course እኔ አሁንም እኮ case ኡን እንደዘጋሁት ነው።
ይኸውልህ አውርተንበት ነበር። በቃ ከዚህ በኋላ ከሀይሚ ጋር ያለው ነገር እንዳይሆን እንደማይቀጥል አውርተንበታል አይደል?
ገብቶሃል? ትክክል ትክክል። እኔ ማለት ነው አሁንም ድረስ የማምነው ሀይሚ ለብሩክ እንደተፈጠረች ነው። ገብቶሃል? ሀይሚ ከብሩክ ውጭ ምንም ነች ማለት እሷ ለእሱ የተፈጠረች እሱ ደግሞ ለእሷ የተፈጠረ ነው።
እኮ እሺ፣ አሁን አፈቅራታለሁ ምንድን ነው ታዲያ?
እነሱ ማይገነጣጠሉ No። አሁን እኮ እውነቱን እየተናገርኩ ነው።
ወደኋላ ተመልሰ
ገብቶሃል አይደለ? ያደረግኩት ስህተት ነው። ግዴታ አፈቅራታለሁና እኔ ጋር መሆን አለባት ማለቴ በጣም ስህተት ነው። ግን ፍቅሬ የእውነት ነው። አሁንም ቢሆን ዩቲዩብ family ዎቼ እንድታውቁልኝ የምፈልገው እንደ ሰዋዊ ባህሪ ሰው ስትሆኑ ፍቅር ይይዛችኋል። ስለዚህ ምንም ልታደርጉት አትችልም። ግን እስከ ዛሬ የነበረኝ ስህተት ግዴታ የኔ ካልሆነች ግዴታ
እኔ እኮ ለምን ፍቅር ያዝ አይደለም እያልኩ ያለሁት ገባል። ፍቅር መያዝ ሴትም ወንድም ይዋደዳል፣ ይፋቀራል። ፈጣሪ ከፈቀዱ አብሮ ይሆናሉ፣ ካልሆኑ ይለያያሉ አይደል?
of course of course
ይህን case ደግሞ ስንጀምረው አንተ ሀይሚን ስታፈቅራት እሺ አፈቀርካት አይደለ?
እሷ ፍቅር እንድትረዳ ብዙ ነገር አድርግ፣ ያኔን support አድርጌያለሁ። Emotionally ም ብዙ ነገር እንድታደርግ። በኋላ ግን በቃ ቲሸርቷን ቀደ ይሄ ነገር አብቅቷል ብለን ቀለበት ከወረወርክ በኋላ ተመልሶ ፍቅር ተነሳብኝ አፍቅራታለሁ ሀይሚን ማለት ምን ማለት ነው? አሁን ኬዛው እኔ ምንም ልረዳ አልችልም። ገባህ? እንደ ወንድም እንኳን በየትኛው መስፈርት በተለያየ ነገር እንኳን ባስበው ይሄ ነገር ሊመጣልኝ ይችላል።
እኔ ጨነቀኝ። እኔ ጨነቀኝ። የት ልሂድ? የት እስቲ ቆይ ንገረኝ እስኪ የት ልሂድ? እኔ ምን ላድርግ? ወድጄ ነው እንዴ እንደዚህ ማድረግ? ወድጄ ነው እንዴ እኔ ግዴታ ከሀይሚ ፍቅር ይዞኛል ምናምን የምለው? እንደዚህ ማለት አልፈልግም፣ ግን እንደ ሰው ሆነ ስታስበው እንዴ በቃ እህቴ ነች ብለህ የምታስባትን ሴት እኮ ልታፈቅራት ትችላለህ። ምናልባት እናንተ ፍቅር ይዟችሁ ምናምን ስለማያውቅ ይሆናል። አሁንም እያለው ያልኩት ያለው
እኔ ነው በጣም ነው ያዘንኩት። እንዴ ይሄ 2 ዓመት ስጠፋ በሌላ case ይጠፋ ነበር መስሎኝ የተጨነኩት። አንተ
በጣም ብዙ ማስፈራሪያ ዛቻ እየደረሰኝ ነበር።
ወደኋላ ተመልሰህ አፍቅር ያለው ብለህ ጭራሽ ትጠፋለህ። እንደው ሌላው ላይ ማፍቀሩን ተወው፣ ጭራሽ 2 ሳምንት 3 ሳምንት ምንም text አትመልስም።
ችግር የለውም። አሁን
ከዛ ቤተሰብ ማስጨነቅ፣ እኛም ማስጨነቅ የልጅ ስራ ማለት ይሰራ ገባህ?
አውቃለሁ።
የልጅ ስራ የማይደረግ ስራ። ጭራሽ ደግሞ እኔ ደግሞ የተበሳጨሁት ደግሞ ጭራሽ በሀይሚ case ስጠፋ ጭራሽ ራሴን እያረጋጋሁ ነው ምናምን ነው። ምን አይነት እንትን ማድረግ አሁን በየትኛው መልኩ አሁን እንዴት ልረዳ እስኪ ንገረኝ።
እኔ እኮ ያንን ልክ ነው።
እንደ ወንድም እንኳን እንዴት ልረዳ እስኪ እንደ ጓደኛ
እንድትረዳኝ ምናምን ምናምን ሳይሆን እዚህ ድረስ አክብሬ የጠራው አንድ ነገር መልእክት ለማስተላለፍ ነው። So ይህን መልእክቴን ሰምተህ ዩቲዩብ family ዎቼ ጋር እንዴት እንደምንቀጥልና ያለውን ነገር እንድታስረዳቸው ስለምፈልግ እንደዛ ያልኩ እና እዚህ ድረስ አክብሬ የጠራው አንድ ነገር መልእክት ማስተላለፍ ስለምፈልግ ነው ለዩቲዩብ family ዎቼ። እና እየሰማችሁኝ ከሆነ አሁን ሳልፈልገው የሆነ የማይሆን ጭቅጭቅ ውስጥና ክርክር ውስጥ ገባል መሰለኝ እና እዚህ ድረስ አክብሬ የጠራው አንድ ነገር ማለት የምፈልገው ነገር ከሀይሚ መቼም ስነቀሳት ፍቅር እንደያዘ ግድ ነው። ይህን ታውቃላችሁ። እና አሁን ፍቅር እንዲይዘኝ ያደረገው ደግሞ ከሀይሚ እሷ ለነበረኝ ከቀን ወደ ቀን ስለ እሷ ስም በመጥራቴና ተደጋጋሚ ስለ እሷ በማሰቤ፣ እንደገና ደግሞ ይበልጥ ኢንስታግራም ላይ ስናወራ እሷ ጋር ይበልጥ በተግባባው ቁጥርና ስለ ማንነቷ፣ ስለ የዋህነቷ፣ ስለ በቃ ለሰው እንደዚህ ማድረጓ በጣም በቃ የሴት ጥግ ማለት እሷ ነችና ያንን ሳይ ከቀን ወደ ቀን ለእሷ ያለኝ ነገር እየጨመረ መጣና እሷም ጋር በምናወራበት ጊዜ አይዞህ በጊዜ ሂደት ትረሳኛለህ ነው ያለችው። እንደዚህ አይነት ነገር መፈጠሩ ሰው ነህና ብዙ ሰው በአቅራቢያ ያለ ብዙ ሰው እንደዚህ የፍቅር ጥያቄ አቅርበውልኛል። ግን እነሱ የሚያደረጉት በጊዜ ሂደት እንዲረሱኝ ነው ያደረግኳቸው እና ስለዚህ አንተም መርሳት ትችላለህ አይነት ነገር ነው ያለችው።
እንዴ መሰለሽ ቢኪ፣ አሁን በቃ የወንድ ልጅ ፍቅር አይ ነው አሁን በዚህ መንገድ እረዳለሁ። አሁን የወንድ ልጅ ፍቅር ከባድ ነው። ወንድ ልጅ አንዴ ካፈቀረ በህይወት ዘመኑ እንደውም ወንድ ልጅ አንዴ ነው ከልቡ የሚያፈቅረው ይባላል እና አንተም ከልብ ስላፈቀርካት እንደዚህ hustle እያረክ ያለው፣ እንደዚህ እየተጨናነቅ ያለው እና እኔ ከምንም በላይ ያበሳጨኝ የሀይሚ ከማፍቀሩ በላይ ለምን እንደጠፋ ነው። እኛ ለምን ለ2 ሳምንት ለ3 ሳምንት በብዙ መንገድ ስንደውልለት ስንጽፍለት ነበር፣ ለማንም እየመለስ አልነበረም። ለዛ ነው። ስለዚህ ማፍቀር መብት ነው። ምንም ማድረግ አይቻልም። ልብ አንዴ ነው የሚያፈቅረው። ካፈቀርክ ደግሞ ሰውን አታፍቅር ማለት አይቻልም። ግን በቃ እኔ ሁሌም ቢሆን እንደ ወንድም፣ ሁሌም ቢሆን እንደ ጓደኛ ከጎን ነኝ። በየትኛውም መንገድ በሀይሚም ጉዳይ ቢሆን በሌላም case ቢሆን አንተን ለማገዝና ከአንተ ጎን ለመቆም ሁሌ ቢሆን እኔ ዝግጁ ነኝ። ገባህ አይደለም?
So
ቀስ በቀስ ደግሞ ይሄ ነገር እንድትረሳት ነገሩ እንዲወጣል በዚህ መንገድ ሳይሆን በፊት በነበረው መንገድ እንዲቀጥል ነው ነገሮች የምፈልገው። ለምን ከዚህ በፊት በደንብ ስለተጎዳ በሀይሚ ጉዳይና ያ ነገር ተመልሶ እንዲመጣበት አልፈልግም ቤኪ ላይ። So በቻልነው አቅም እንደኔም ልክ እንደ ጓደኛም እንደ ወንድምም እሱን ነገር ለማድረግ
እና እኔ እንደ ድሮ እንደዚህ ነኝ እንደዚህ ነኝ አልልም ዩቲዩብ family ዎቼ፣ ምክንያቱም ከእናንተ የእናንተ ድጋፍ፣ የእናንተ ማጽናናት፣ የእናንተ ብርታት ነው እኔን እዚህ ድረስ ያደረሰኝና አሁንም ወደፊት የምኖረው በሰው ፍቅር ነው። የሰው ፍቅር አጥቼ የትም አልደርስም። ግዴታ የኔን ያልሆነ ነገር አምጣ ብለህ መጎተት ልክ አይደለም። So ያደረግኩት ከዛሬ እስከ ዛሬ ድረስ ያደረግኩት ነገር እውነት ከልቤ ተጎንብሼ ይቅርታ ጠይቃለሁ እና ከዚህ በኋላ ለሚኖረን እሷን ለመርሳት በቃ የምችለውን ነገር አድርጋለሁ። ያደረግኩት ምናምን ስህተት ነው። So
እኔም እንደ ወንድም እንደ ጓደኛም በየትኛውም መንገድ family ዎች ማወቅ ያለባቸው ከጎን እንደምቆም፣ የትኛውም ማለት እርዳታ ቢያስፈልግ ሰው ቢያስፈልግ ምናምን እንደ ወንድም እንደ ጓደኛ ቤኪ ሁሌም ቢሆን ከጎን
እና Thank you ዩቲዩብ family ዎቼ። ብቻ ይህን ቪዲዮ ሀይሚዬ እያየሽ ከሆነ እንደ ድሮ አላስቸግርም፣ ግን ባገኝሽ ደስ ይለኛል፣ ባማክርሽ ደስ ይለኛል፣ የተለያዩ ነገሮችን ብናደርግ ደስ ይለኛል እና ወደፊት ለሚኖረኝ ህይወት የተወሰነ እንኳን ብታግሽኝ ደስ ይለኛል እና አመሰግናለሁ።